بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله وخيرته من خلقه. نشهد أنه بلغ الرسالة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه. أيها الأحبة الكرام، السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆይልኝ፣ በኸይር ውስጥ ያኑርልኝ። አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ በኸይር ስራ ላይ የተሰማራችሁ የተሰማራን አላህ ስብሓነሁ ወተዓላ ያድርገን። እናም ኢንሻአላህ በዚህ ፕሮግራማችን እንደሚታወቁ ሁሉ አላህ ስብሓነሁ ወተዓላ ምን አዞናል? አላህ ስብሓነሁ ወተዓላ ከምን ከልክሎናል? አላህ ስብሓነሁ ወተዓላ ምን ፈቅዶልናል? አላህ ስብሓነሁ ወተዓላ ምንድን ነው ደግሞ የተወልን የሚለውና የመሳሰሉትን እንደምንወያይ ሁሌም ታውቃላችሁ። ነገር ግን በዚህ ልዩ ፕሮግራም ኢንሻአላህ ልክ እንደዚህ በፊቱ በተለይ ሰሞኑን ስንወያይበት በነበረው ጉዳይ ላይ ክለሳ እናደርጋለን። ይህን ክለሳ ደግሞ ሁላችሁም ስትከታተሉ ነበር። በቀላሉ ቢኢዝኒላህ ኢንሻአላህ መልሶችን እንደምትሰጡ እንደገና ደግሞ ጥሩ ተሳትፎ እንደምታደርጉ ቢኢዝኒላህ ከአላህ ስብሓነሁ ወተዓላ ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ በኸይር ላይ እየሰብስበን፣ አላህ ስብሓነሁ ወተዓላ በዚህ page ላይ ከፍተኛ ኡማውን ለመከደም ከፍተኛ ጥረት የሚያደርገውን ወንድማችንን አብዱራሂምንና ሌሎችንም ወንድማችንን አላህ ስብሓነሁ ወተዓላ ጀዛቸውን ጀነተል ፊርዶስ ያድርገው እያል ቢኢዝኒላህ ወደ ፕሮግራማችን ለመግባት እስቲ ምን ላይ እንደደረስን የሚያቅ ወይ ደግሞ የዛሬው ትምህርታችን ምን እንደሆነ ትናንትና ተናግረናል። እንደገና በሃሩን ቲዩብ ላይ በቀጥታ እንገናኛለን ተባብለናል። ይሄው አላህ ስብሓነሁ ወተዓላ ራህመቱ ሰፊ ነው። ሱብሓነህ ጀለ ፊ ኡላ ራህመቱን አድርጎልን ገር አድርጎልን ይሄው ተገናኝተናል። ታዲያ ምንድን ያልነው ትናንትና? እስቲ ጎበዞች አስታውሱ። እንደገና ደግሞ እህቶቻችሁንም አስታውሱ፣ ወንድሞቻችሁን አስታውሱ። ብዙዎቻችሁ ስማችሁን የማየው የታወቀ ነው ማሻአላህ። እናንተም ደግሞ ይሄንን ነገር ለሌሎቹም share እያደረጋችሁ ነው። እናም በዚያው አኳያ ትምህርታችን ምንድን ነው ተባብለን እንደተለያየን ማሻአላህ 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 ብዙ ጎበዝ ወንድሞች አለን። አላሁ አክበር አላሁ አክበር አላሁ አክበር ላኢላሃ ኢለላህ። Ee na'am, obboleewwan kiyya, obboleettiilee tiyya, akkuma beeytan akkuma barattan alhamdulillah rabbiin keenya subhaanahu wa ta'ala rahmata isaatiin lamuu asitti walitti nu deebisee jira. Alhamdulillah jechuu kana dagatina. Xaba'an waa'ee tokko tokkorra haasaa turre samoonii kana. Kanaafuu ammallee irra deebinee wanni haasoynu hadha waan beellama irratti qabannetu jira. Wanni sun maa inni? Wanni beellama irra qabanne sun maa inni jedhee isin gaafataa jira. Deebii naa kenna akka agartanii direct kara darsii keenyaatti seenuu fi حياكم الله، أهلا وسهلا ومرحبا، بارك الله فيكم. Dafa dafa alhamdulillah jecha rabbii keenya galatoonfataa, rabbii keenya shakkaraa kara darsii keenya akka dafnee seennee waan kalee guututti nu galuu dhabe hadha akka nu galuu goona። ትናንትና በደንብ ያልገባንን ዛሬ እንዲገባን ኢንሻአላህ በደንብ የምንችለውን ሁሉ ጥረት አድርገን እንመጣለን ተባብለን ቃል ተገባብተናል። ይሄው በዚያው መሰረት አላህ ስብሓነሁ ወተዓላ ደግሞ በራህመቱ ገር አድርጎልን ይሄው ተገናኝተናል። ታዲያ ምንድን ነው ነው? ቶሎ በሉልኝና መልስ ስጡኝ። እናም በቀጥታ ወደ ደርሳችን እንድንገባ ትናንትና ምናልባት አንዳንድ ወንድምና እህቶች ይደገም ይደገም እያላችሁ ነበር። ይሄው ተደግሟል። አልሐምዱሊላህ። እናም እስቲ ይሄን የተደገመውን ደግሞ በደንብ ተሳትፏችሁን ታሳዩናላችሁ ማለት ነው። ኢንሻአላህ ኢንሻአላህ ኢንሻአላህ። እንደ መሰለኝ የግዴታ አዎ፣ ለድምፅ ጥራት ኢንሻአላህ። ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር።
ባረከላሁ ፊኩም። ኡሙ አብዱራህማን ቆይተሽ ለምን ገባሽ? ያላ በርቱ፣ ቶሎ በሉ። ሐያኩሙላህ፣ አህለን ወሳህለን ወመርሐበን ብያለሁ። ልጀምር። አዎ መጀመሪያ ነው እንግዲህ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ እንደሚታወቀው ሁሉ አልሙኽተሰር ፊል ዒባዳት የሚለው ኪታብ ልዩ ኪታብ ነው። ማሻአላህ አላህ ስብሓነሁ ወተዓላ በሱ ሰበብ ብዙ የማናቀውን ነገር እንድንማር ሰበብ ሆኖልናል። ብዙ ወንድም እህቶች አልሐምዱሊላህ ይሄን በዚህ ኪታብ እንደተጠቀሙ ነግረውናል። እኛም እናውቀዋለን። እኔ ከኔ ራሴ ጀምሮ ብዙ ወንድም እህቶች ተጠቅመናል አልሐምዱሊላህ። እናም ይሄ ጥቅም ደግሞ ሰፋ ያለ ነው። ነገር ግን ረመዳንም እየተቃረበ ነው። የረመዳን አህካሞችን እንድንጀምር ጎበዝ እየሆናችሁ ቶሎ ቶሎ ከመለሳችሁ ወደ ረመዳን አህካሞች እንገባለን። ረመዳንን በደንብ አውቀን አህካሞቹን በደንብ ሸምድደን እዛ ውስጥ መስራት ያለብን በላጩ ምንድን ነው የሚለውን አውቀን እንደገና ደግሞ አላህ ስብሓነሁ ወተዓላ ወደ እሱ የበለጠ የሚያቃርበን ምንድን ነው፣ እሱ ውስጥ ደግሞ የምንከለከለው ምንድን ነው፣ ቅጣቱስ ምንድን ነው እኔ ካጠፋሁኝ። እንደገና ደግሞ አንዳንዱ ቅጣቱ እጅግ የበረታ ነው፣ የበረታ ነው። ጠንቀቅ በል አጅሬ አጅሪት ጠንቀቅ እንድትይ ስለሱ ስለ ረመዳን አህካሞች ለመግባት ቢያንስ የተወሰኑ እስቲ አሃ ገና ነው። ጠንቀቅ በሉ፣ ጠንቀቅ በሉ። ረመዳን አህካሞችን መጀመር ስለምንፈልግ ምናልባት ወደ 30 page ይቀረናል። ስለዚህ ይሄ እዛ ለመድረስ እናንተ በርትታችሁ ደርሶን ባታስደግሙን ሁሉ ነገር ገብቷችሁ የምናልፍ ቢሆን በቀጥታ ቶሎ ብለን ይሄን ሳምንት ምናልባት አገባደን ባይሆን በሚቀጥለው ሳምንት ለመጀመር እንሞክር ነበር። ምክንያቱም አንድ ወር ከምናምን ረመዳንን በደንብ ደግመን ደጋግመን አውቀን ይሄው ረመዳንን እየጓጓን ነው። ሰለፎች اللهم بلغنا رمضان يا رب እያሉ 6 ወር ዱዓ ያደርጋሉ። اللهم سلم لي رمضان وسلم لي رمضان وتقبله مني متسلما እያሉ ዱዓ የሚያደርጉ ከሆነ ያ ዱዓ ማለት ምን ማለት ነው? ተዘጋጅተህ መሆን አለበት። ስለዚህ እንዴት ነው ለረመዳን የምንዘጋጀው የሚለውንም ልዩ የሆነ ራሱን የቻለ ሙሐደራ ይኖረናል። ነገር ግን የረመዳን አህካሞችን ከዚሁ ኪታባችን ሙሉ ለሙሉ አብዛኛውን ነገሮች ያጠቃለለልን ስለሆነ ከሱ እንማራለን። ስለዚህ እንበርታ፣ በርቱ ለማለት ነው። በቀጥታ ኢንሻአላህ እንጀምራለን ማለት ነው። እሺ፣ የግመል ዘካ ላይ ነበርን። ይሄንን ነገር ማወቅ እንፈልጋለን። ምክንያቱም ገና የከብት ዘካ አለ። እሱ ራሱ ከግመል ዘካ በብዙ አያንስም። ገባችሁ? እንደገና ደግሞ ብዙ ብዙ አህካሞች የፍየልና የበግ አለ። እንደገና ደግሞ የገንዘብ አለ። እንደገና የወርቅ አለ። እንደገና የእህልና የፍራፍሬ አለ። ሀገራችንን በተለይ በጣም የሚመለከት። እንደገና ደግሞ ሌላው ደግሞ የሸቀጣ ሸቀጥ አለ። እንደገና ዘካቱል ፊጥር አለ። እንደገና ሌሎች ሌሎች ነገሮች የቤትና የዘካ እነዚህን ነገሮች ለይተን ለማወቅ ኢንሻአላህ ሌላ ድርስ ስለሚያስፈልገን እንበርታ። እሺ እንጀምር። በቀጥታ ወደ ጥያቄ ነው የምገባው፣ ማስቀደሚያ ሳልሰጥ ማለት ነው። እሺ ነሻጥ እንድታገኙ ቀላል ጥያቄ። በመጀመሪያ አምስት ግመል ያለው ሰው አምስት ግመል ያለው ስንት? አምስት ግመል ያለው ሰው አምስት ግመል ይቅርታ 15 ግመል ያለው ሰው ስንት ፍየል ነው ዘካ የሚያወጣው? 15 ግመል ያለው ሰው ስንት እንትን ነው የሚያወጣው? ስንት ምንድነው ፍየል ነው ዘካ የሚያወጣው? እስቲ ስማችሁን በዚሁ። እሺ ዜድ እስላም ወልየዋ 3፣ ነስሩ ሸምሻ 3፣ ፊርዶስ 3፣ ፈቲያ ሀሰን 1፣ እሺ አይሻ ኢብራሂም 3፣ አሚና ዩሱፍ 3፣ ቦንቱ ዱዱላ 3፣ ራቢያ አራጋው 3 1፣ ሰብረን ጀሚል የአቡኪ ነፋ አድናቂ ሶስት፣ የአራህማን ባሪያ ሶስት፣ ሮዛ ወለየዋ ሶስት፣ ይቅርታ ሁለት ነው ያችኛው፣ ሰኢዳ ሐሰን አንድ፣ አልሐምዱሊላህ አንድ፣ ሁለት፣ ናፍቅ ያሉ ሶስት፣ ሚፍታ ሐሰን ሶስት፣ ካሬ ሶስት፣ እሺ እራመዳለው ሶስት ፍየል፣ እሙ አብዱራህማን ሶስት ፍየል፣ እሺ ላቭ ስቶሪ ሶስት፣ መርዋ መርዋ ላቭ ስቶሪ ሁለት ነው። መርዋ መርዋ ሶስት፣ ሀያት መሐመድ ሶስት፣ ሶፊ ሶስት ፍየል፣ ሚደጋ ኢብራሂም አራት፣ አሚር አሕመድ ሶስት፣ ረቢን ቶኮቸ ሶስት፣ ማኪዳ ሙሳ ሶስት ፍየል፣ ሰሚራ ሐሚድ ሶስት፣ ዋቃ ዋቃ ሁለት፣ ቢፍቱ ወለጋ ኦሮሚያ ሶስት። እሺ ሶስት ያላችሁ መልሳችሁ ትክክል ነው። ሁለት ያላችሁ ተሳስታችኋል። እኔ ሆን ብዬ ነው እንደዚህ ስል የነበረው። እሺ ሶስት ትክክል ነው። ሶስት ፍየል ነው። እሺ ወደሚቀጥለው አሁንም ቀለል ወዳለ ጥያቄ ላለሁ 25 ቶሎ ነው የሚሸጋገረው፣ ቶሎ ነው የሚሸጋገረው። 25 ግመል ያለው ሰው፣ 25 ግመል ያለው ሰው ምንድን ነው ዘካ የሚከፍለው? 25 ግመል ያለው ሰው ስንት ምንድን ነው ዘካ የሚያወጣው? እሺ ፊርዶስ አንድ አመት ግመል እሺ ይሁን። በስም ነው የምንፈልገው። በስም የሚከፈለው ነገር በስም በቁጥር ሳይሆን። እሺ ዜድ ኢስላም አንድ بنت مخاض። እሺ እራመዳለሁ بنت مخاض፣ አይሻ አንድ بنت مخاض፣ ሰብረን ጀሚል አንድ حقة፣ እሙ አብዱራህማን አንድ بنت مخاض፣ አሚና ዩሱፍ አንድ بنت مخاض፣ አሚና ተማም ሶስት ኢፈም፣ መይሙና አህመድ አንድ بنت مخاض፣ ሶሚያ መሐመድ አንድ ግመል፣ ማኪዳ ሙሳ አንድ بنت مخاض፣ ዘምዘም አበበ አንድ ኢብኑ ግመል። ያስቃል። አሁን ብለሽ ነው አይደል? እራመዳለሁ በተስፋ አንድ بنت مخاض፣ ሶፊ 2 ዓመት የጀመረች። እስቲ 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 ሶፊ ምንድን ነው ያለችው? የጀመረ ሴት ግመል። እሺ ጥሩ ሙከራ ነው። ናፍቅ ያለው አንድ حقة፣ የአራህማን ባሪያ አንድ بنت لبون። እሺ በጣም ጥሩ ጎበዝ ጎበዝ ልጆች አሉን። ካለ ዲኔ ፌስቡክ ለምን አንድ بنت مخاض፣ ራቢያ አራጋው። እሺ ካጣስ መልሱ አንድ بنت مخاض ነው። አንድ بنت مخاض ነው። አንድ بنت مخاض፣ አንድ بنت مخاض ማለት አንድ አመት የሞላው ወይ ደግሞ አንድ አመት የጨረሰች ሴት ግመል ነች። ካላገኘስ ምንድን ነው? ካላገኘስ አንድ بنت مخاض አላገኘም፣ ምንድን ነው የሚያደርገው? ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ። እሺ namni agartee gaala 25 qabu gaala waggaa takka guutte ta بنت مخاض jedhamtu kafala. Yoo agartee بنت مخاض hin argatin maal kafala? እሺ ሰኢዳ አሊ ابن لبون፣ ሮዛ ወለዮ አንድ بنت لبون። እሺ እራመዳሉ ابن مخاض በቅንፍ ውስጥ لبون አልገባንም። አይሻ ኢብራሂም አንድ ابن لبون፣ እሙ አብዱራህማን አንድ ابن لبون። እሺ የአራህማን ባሪያ بنت لبون፣ መይሙን አህመድ አንድ ابن مخاض፣ መኪያ ሙሳ አንድ ابن لبون፣ አሚና የሱፍ አንድ ابن لبون ወንድ ግመል፣ አሚር አህመድ አንድ በቢን لبون። እሺ ابن ምናልባት ይሆናል። ሰኢዳ አሊ ابن لبون። ማሻላ በጣም ጥሩ ሙከራ ነው። ሁላችሁም እየሞከራችሁ አልሐምዱሊላህ ሱም አልሐምዱሊላህ ابن لبون አልሐምዱሊላህ على كل حال አንድ ابن لبون፣ ኢብራሂም ሙሐመድ ابن لبون። በጣም ጎበዞች፣ በጣም ጎበዞች፣ በጣም ጎበዞች። ابن لبون አንድ ابن لبون። ابن لبون ማለት ምን ማለት ነው? ራሱ ስንት አመት የሞላው ግመል ነው? ابن لبون ማለት ስንት አመት የሞላው ግመል ነው? ቶሎ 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 ቶሎ። እኔ ከጥያቄ ወደ ጥያቄ ቶሎ ቶሎ ነው የምሸጋገረው፣ ምክንያቱም ምሽቱ በጣም ስለሄደ። እሺ አንድ ابن لبون ነው መልሱ። መልሱ አንድ ابن لبون ነው። አንድ بنت مخاض ካላገኘ አንድ ابن لبون ነው። ኢክራም አሕመድ ابن لبون። እሺ አንድ بنت مخاض ካላገኘ አንድ ابن لبون ይሰጣል ብለናል። አንድ ابن لبون ማለት ምን ማለት ነው? እሺ አይሻ ኢብራሂም 2 አመት የሞላው ትላለች። ሰብረን ጀሚል 2 አመተው ምን ማለት ነው?
እሺ፣ አሚራ 2 ዓመት ምን ጥያቄ ምንድን ነው? ይቅርታ ስላልሰማው ነው። እራመዳለሁ 2 ዓመት የሞላው ምን ዝሆን? 2 ዓመት የሞላው ምን ጉማሬ ምን ወይስ አዞ? አልገባንም። እሺ፣ 2 ዓመት የሞላው ወንድ ግመል ጎበዝ የአራህማን። 2 ዓመት የሞላው ምን? እሺ፣ ሰኢዳ አሊ ይቅርታ ካለፉሽኩሽ ይቅርታ፣ በጣም ይቅርታ። እሺ፣ ሰብረን 2 ዓመት የሞላው ግመል ማለት ነው። እሺ፣ 1 ዓመት ጨርሶ ወደ ሁለተኛው ዓመት የጀመረ ነዒማ አሊ። ፋፊ 2 የሞላው ግመል 2 ዓመት ሆነው። አሚና የሱፍ ወንድ ግመል። እሺ፣ አራህማን ባሪያ የሞላው። እሺ፣ ኢክራም ያላ ባሪያ 2 ዓመት የሞላው ግመል። አሚር አህመድ ግመል እራመዳለሁ በተስፋ 2 ዓመት የሞላው ኢብኑ። አሁንም ጨመርሽበት ሌላ ነገር፣ ሌላ ማሳቂያ የሞላው ምንድን ነው? ኢብኑ ለቡን እኮ ነው ያለው። እሺ፣ 2 ዓመት የሞላት ሴት ግመል አልሐምዱሊላህ። ሰዒዳ አሊ 2 ዓመት የሞላው ወንድ ገመል። እሺ፣ ጀመል ምን ከግብጾች ጋር ነው እንደ የምትኖሪው? እሺ፣ ነኢማ ግርማ 2 ዓመት የሞላው ወንድ ግመል። እራመዳለሁ በተስላ ያ ሰላም የሚያስፈሩ። እሺ፣ 2 ዓመት የሞላው ግመል። ብንቱል እስላም 2 ዓመት የሞላው ግመል። ሰዒዳ አሊ የሰሚራ ዩሱፍ 2 ዓመት የጀመረው ወንድ ግመል። ኡሙ አብዱራህማን ወንድ ግመል። እሺ፣ መልሱን እመልስና ወደሚቀጥለው ጥያቄ አልፋለሁ። ኢብኑ ለቡን ማለት 2 ዓመት የጨረሰ፣ 2 ዓመት የሞላው ወደ ሶስተኛ ዓመት የገባ ወንድ ግመል ማለት ነው። እሺ፣ የሚቀጥለው ጥያቄ ኢብራሂም መሐመድ ማሻአላህ ማሻአላህ በጣም ጎበዝ። እሺ፣ ማሻአላህ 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 ደስ ይላል። እሺ፣ የሚቀጥለው ጥያቄ ጀዝዓ። ጀዝዓ ማለት ምን ማለት ነው? ጀዝዓ ያላ ቶሎ በሉ ቶሎ በሉ። ጀዝዓ የሚቀጥለው ጥያቄ ጀዝዓ ማለት ምን ማለት ነው? ጀዝዓ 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 ማለት ምን ማለት ነው? ቶሎ በሉ ቶሎ በሉ ቶሎ በሉ። አህለን ወመርሐበን ብለናል። አህለን ወመርሐበን ብለናል። አህለን ወመርሐበን ቶሎ ቶሎ እያላችሁ። እሺ፣ ጀዝዓ ማለት ምን ማለት ነው? ቶሎ አይ የቆያችሁ እኮ ነው። እኔ ዛሬ ወደ ሌላ ትምህርት ልገባ ነበረ። እድላችሁ ነው። በቃ ተውኩት። ምክንያቱም ቆያችሁብን። አይደለም፣ 4 ዓመት የሞላች ሴት ግመል ማኪዳ ሙሳ። የአራህማን ባሪያ ሴት ግመል። 4 ዓመት ከዛ በላይ የሆነው ወንድ ግመል። እሺ፣ ዜድ ኢስላም 4 ዓመት የሞላት የሴት ግመል። ሉባባ ኢብራሂም 4 ዓመት የሞላት ግመል። አይሻ ኢብራሂም 4 ዓመት ያለፋት ሴት ግመል። እሺ፣ ሶፊ ሰኢድ 4 ዓመት ግመል ሴት የሞላት። በምንኛ ነው የጻፍሽው? ዘይቤው የሚገርም ዘይቤ ነው። ቆይ እስቲ የሶፊን ሳቆባት ዛሬ። 4 ዓመት ግመል ሴት የሞላት ምን ማለት ነው ሶፊ? 4 ዓመት ጨርሳ አምስተኛ የጀመረች ሴት ግመል እራመዳለሁ። ጁጁ የሴት ግመል ስም 4 ዓመት በላይ። እሺ፣ መርየም ሙርሳል እሺ ተኚ። አልሐምዱሊላህ አላኩል 4 ዓመት የሞላት ሴት ግመል አልሐምዱሊላህ አላኩል ሓል። እሺ፣ ንፋስ ነው። ላኢላሃ ኢለላህ አላሁ ሙስተዓን። ሰሚራ ክፍያ። ኧረ እባካችሁ የምትመርጡትንም ስም ለዩ። የምትመርጡት ስም የምታደርጉትን እዚህ ፌስቡክ ላይ የምታስቀምጡ ስም ኧረ ለዩት። አንዳንዴ ጥሩ ይሁን ስም ይሁን። እሺ ሰኢዳ እሺ መይሙና አህመድ 4 ዓመት ጨርሳ ምን ሆነች? ሞተች። 4 ዓመት ጨርሳ ምን ሆነች? ታነቀች። ምን እናርጋት? እንዴት ሆነች? እሺ ሀሚ 4 ዓመት ያለፋት ሴት ግመል። አሚና ዩሱፍ 4 ዓመት ሴት። እሺ ይሁን ይሁን። ሀዲ ዛሬ እንደው ልታስቁ ነው የመጣችሁት መሰለኝ። ነስሩ ሸምስ 4 ዓመት የሞላ ወንድ ግመል። እሺ አሚር እሺ ፋፊ 4 ዓመትና ከዛም በላይ የሆናት ሴት ግመል አራህማን ባሪያ። እሺ እጅግ አስገራሚ ነገር ነው። አዎ ነዒማ ግርማ 4 ዓመት በላይ የሆናት ሴት ግመል። ኢክራም አህመድ 4 ዓመት የሞላት ሴት ግመል። እሺ በጣም ጥሩ ነው። 4 ዓመት ሴት ግመል። እሺ ጥያቄው አለቀ። እሺ ራሱ ጀዝአ ማለት 4 ዓመትና ከዛ በላይ የሆናት ሴት ግመል ማለት ነው። ጀዝአ ማለት ራሱ ትርጉሙ ምንድን ነው? ለምንድን ነው ጀዝአ የተባለችው? በቃ ባጭሩ ለምን ጀዝአ ተባለች? አዎ ሌላ ጥያቄ ነው። ለምን ጀዝአ ተባለች? ለምን ጀዝአ ተባለች? ጀዝአ የተሰየመችበት ምክንያቱ ምንድን ነው? ጀዝአ የተሰየመችበት ምክንያት ራሱን የቻለ ምክንያት አለው። ያ ምክንያት ደግሞ ምንድን ነው? ቶሎ በሉ፣ ቶሎ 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 ቶሎ፣ ኧረ ቶሎ በሉ፣ ኧረ ቶሎ በሉ። እሺ በጣም ይቅርታ፣ በጣም ይቅርታ በመሀል busy ሆንኩ። ስላደገች ኧረ ባታድግ ይሻላት ነበር። ጥርስ በዛ ጊዜ ስለምትሰብር። በምን በቡጢ ወይስ በምንድን ነው የምትሰብረው ጥርስ? በምንድን ነው ጥርስ የምትሰብረው? ስለምትሰብር አሚና ዩሱፍ ስላደገች፣ ኧረ ሴት ስለሆነች፣ ሴት ስለሆነች ስለምትወልድ ጥርስ ስለምትነቅል፣ እሺ ሴት ስለሆነች አላሁ አለም፣ ወተት ስለምትሰጥ ለዘካ መከፈል ስላለባት ማሻ፣ እሺ አላሁ አለም፣ በዚያው ጊዜ ጥርስ ስለምትነቅል እድሜዋ ከቤት ያለፈች ስለሆነች አደለ ይሻላል። እስቲ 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 ጥርስ ለመንቀል ስለምትደርስ ጥርስ መንቀል ጋር ነው የምትደርሰው። እራመዳለሁ። ወላ ዛሬ እንቅልፍ እውነትም ስለቆየሁባችሁ እንቅልፍ አስቸግሯችኋል። ምክንያቱም ሴት ስለሆነች ፋፊ ኧረረረረ እስቲ ቆይ ቆይ በጣም ይቅርታ ለእርድ ስለደረሰ ለእርድ አይደለም፣ ለእርድ አይደለም፣ ለእርድ አይደለም፣ ለእርድ አይደለም። አሰላሙ አለይኩም ወረህመቱላህ። እስቲ አንተ ላክ ላክ፣ አንተ ጠለቡን አንተ ላክ። እምቢ አለኝ እኔን። እሺ እሺ ሶዶ ስለምታረጅ እሺ መልሱ የሚሆነው እሺ በዛ ወቅት ጥርስ ስለምትነቅል ነው። በዛ ወቅት ጥርስ ስለምትነቅል ነው። እሺ።
ምርጥ ምርጥ መልስ ነው የምትመልሱት ዛሬ። ምርጥ ምርጥ መልስ ነው የምትመልሱት። ምርጥ ምርጥ መልስ ነው የሚመጣልኝ። ማሻአላህ። እሺ ወደሚቀጥለው ጥያቄ ልለፍ። አንድ ሰው 120 ግመል ቢኖረው ምንድነው ሰደቃ የሚሰጠው? 120 ግመል ቢኖረው ምንድነው የሚሰጠው? እሺ ምንድነው ዘካ የሚከፍለው? 120 ቢኖረው ምንድነው የሚሰጠው ነው? ምንድነው?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዙና በመጀመሪያ ደረጃ
እሺ እንግዲህ ኡስታዝ አብዱራሂም የሚያስተላልፍልን መልእክት አለ። የእሱን መልእክት ከሰማን በኋላ ኢንሻአላህ ወደ ደርሳችን እንደገና እንመለሳለን። ልብ ብላችሁ ስሙን።
ጀዛኩሙላህ ኸይር እያደረጉት ላለው በተለይ ዳዕዋውን በተለይ ከፊቂህ ጋር በተያያዙ በሌሎችም ጉዳዮች እስልምና የሚቀበሉ ሰዎች፣ ከእስልምና ወጥተው የሚመለሱ ሰዎች አጠቃላይ እነሱን አስመልክቶ ወላሂ እያደረጋችሁት ያለው ትግል በጣም ደስ የሚል ነው። ዛሬ ደግሞ ኢንሻአላህ በሀሩን ቲዩብ እንደዚሁ እያስተማሩ ነው። አላህ ሱብሓነሁ ወተዓላ መልካም ስራችሁን አላህ ይቀበላችሁ። እህትና ወንድሞችም የእርሳቸውን የሚሰጡትን ትምህርት በሀሩን ቲዩብ እንዲሁም ዳዕዋ and Peace for All፣ ዳዕዋ ሰላም ለሁሉም በሚል በ page ኣቸው የሚሰጡትን ትምህርት ሁላችንን መከታተል እንዲሁም share በማድረግ ማስተላለፍ አለብን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዙና በመጀመሪያ ደረጃ ጀዛኩሙላህ ኸይር እያደረጉት ላለው በተለይ ዳዕዋውን በተለይ ከፊቂህ ጋር በተያያዙ በሌሎችም ጉዳዮች እስልምና የሚቀበሉ ሰዎች፣ ከእስልምና ወጥተው የሚመለሱ ሰዎች አጠቃላይ እነሱን አስመልክቶ ወላሂ እያደረጋችሁት ያለው ትግል በጣም ደስ የሚል ነው። ዛሬ ደግሞ ኢንሻአላህ በሀሩን ቲዩብም እንደዚሁ እያስተማሩ ነው። አላህ ሱብሓነሁ ወተዓላ መልካም ስራችሁን አላህ ይቀበላችሁ። እህትና ወንድሞችም የእርሳቸውን የሚሰጡትን ትምህርት በሀሩን ቲዩብ እንዲሁም ዳዕዋ and Peace for All፣ ዳዕዋ ሰላም ለሁሉም በሚል በ page ኣቸው የሚሰጡትን ትምህርት ሁላችንን መከታተል እንዲሁም share በማድረግ ማስተላለፍ አለብን። ሐቂቃ ይህንን እድል ማግኘት ያልቻሉ ያልታደሉ በጣም በርካቶች ናቸው። በኔትወርክ ችግር እንዲሁም ደግሞ በሌሎችም መንገዶች ሁሉ ይህንን እድል ያላገኙ ያልታደሉ አሉና አላህ ሱብሓነሁ ወተዓላ የሰጠንን ጸጋና ኒዕማ ሁላችንም በአግባቡ እንድንጠቀምበት አደራላለሁ። ኡስታዛችንም እያደረጋችሁ ያለውን ልፋት አላህ ሱብሓነሁ ወተዓላ ይቀበላችሁ፣ በጀነተል ፊርደውስ ከፍ ያለውን ደረጃ ይስጣችሁ ነው የምለው ኡስታዙና ጀዛኩሙላህ ኸይር።
ሐቢበና ድምፁ በደንብ አይሰማም እያሉ ነው። በዋትሳፕ መልእክቱን እንደገና ላክልኝ። በዋትሳፕ ይሻላል። ያው ድምፁን ከፍ ለማድረግ ቀላል ስለሆነ ሜሴንጀር ትንሽ ችግር አለው። ጀዛከላህ ኸይር። መልእክቱን እንጠብቃለን።
እሺ እንግዲህ ወደ ደርሳችን ሐቢበና ወንድማችን አብዱራሂም እስከሚመለስልን በመልእክቱ ኢንሻአላህ ደርሳችን እንቀጥላለን ማለት ነው። ጥያቄውን እደግማለሁ፣ ጥያቄውን እደግማለሁ፣ ጥያቄውን እደግማለሁ። አንድ ሰው 120 ግመል ቢኖረው ምንድነው ዘካ የሚከፍለው ነው? 120 ግመል ቢኖረው፣ አንድ ሰው 120 ግመል ቢኖረው ምንድነው የሚከፍለው ዘካ? Okay፣ ምንድነው? እሺ አሚን። እሺ በጣም ጥሩ ነው። መልስ እየመጣልኝ ነው። ሰብረን ጀሚል አንድ ሒቃ፣ አሚና ዩሱፍ ሁለት ሒቃ፣ አይሻ ኢብራሂም ሁለት ሒቃ፣ ሰኢዳ አሊ ሁለት ሒቃ፣ ሰሚራ ያሲን ሁለት ሒቃ፣ ግመል እጅግ አስገራሚ። እሺ ራመዳለሁ ሁለት ሒቃ፣ ቃድሪያ አህመድ ሶስት ቢንቱ ለቡኖች፣ መይሙና አህመድ ሶስት ቢሎን፣ አልሐምዱሊላህ ሶስት። እሺ ሰሚራ ብላለች። ሌሎች ያለፈኝ ይቅርታ። ማኪዳ ሙሳ ሁለት ሒቃ፣ ኢክራም የአላህ ባሪያ ሁለት ሒቃ፣ ዘምዘም አበበ ሶስት ቢንቱ ለቡን፣ ሀሚ ሀሚ አንድ መሎት ውስጥ የሚወስደው መስጠት አለበት አይደለም። ቀብሶፍቱ ዲኒ ጋለ ቶኮ ከን ወጋ ሰዲ ለክ ስሪ ቢቲ፣ ዛህራ ሶስት ሒቃ። እሺ አሊፋ ሁለት ሒቃ፣ ፋትማ ዋነት ሁለት ሒቃ፣ ዘይነብ ሻሚል ሁለት ሒቃ፣ ኢማም በጣም ጥሩ። የኡስታዛችን መልእክት መጥቶልኛል። የወንድማችን ማለት ነው። በዚሁ ላክ፣ በዚሁ በዚሁ። እሺ በጣም ጥሩ። አዎ አዎ፣ በኢሞ ይሻላል። በኢሞ በኢሞ። እሺ እንግዲህ ሉባባ ኢብራሂም ሁለት ሒቃ፣ ኢስማኤል ኢስማኤል ሁለት ሒቃ። በጣም ጥሩ ጥሩ የሆነ ሙከራ ነው ዛሬ። ይሄው እንደዚህ አስደስታችሁናል። በደንብ ነው ሙራጃ ያደረጋችሁት ማለት ነው። በደንብ ነው የማሻአላህ የዘከራችሁት ማሻአላህ፣ እና ደስ ይላል። እንደዚህ ስትሳተፉ ደስ ይላል። እሺ እንግዲህ ወንድማችን ሀቢባችን አብዱራሂም አህመድ የሐሩን ቲዩብ እና በተለያዩ ኡማውን እየከደመው ያለው ወንድማችን መልእክቱን እንሰማለን። ጀዛሁላ ኸይር። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን ወሳህለን መርሐበን ብለናል።
ማሻአላህ ኡስታዝ ጀዛኩሙላህ ኸይር። በመጀመሪያ እንግዲህ በዚህ በእርሶ ፕሮግራም ጣልቃ በመግባት አፍታ ጠይቃለሁ። በመጀመሪያ
አበደን እኛ ደስተኞች ነን። ጀዛከላ ኸይር።
እሺ ጀዛኩሙላህ ኸይር ኡስታዙና በዚህ ፕሮግራም ስለጋበዛችሁኝ። በመጀመሪያ ያው እርሶን ነው በአላህ ስም ማመስገን የምፈልገው። ዲኑን ለማስተማር ሐቂቃ ደከመኝ ሰለቸኝ ሳይሉ፣ ቀን ነው ማታ ነው ሌሊት ነው ሳይሉ ባገኙት አጋጣሚ ሁሉ ወደ እስልምና አዲስ የሚገቡ ሰዎችን በማስለም እንዲሁም ደግሞ በተለያዩ ምክንያቶች ተሸውደው የተፈጥሮ ዲናቸውን የተዉትን ሁሉ ሻሃዳ በማስያዝ፣ እንዲሁም ደግሞ በተለይ ፊቄን አስመልክቶ ብዙ ሰው በሌሎች ጉዳዮች ላይ ትኩረቱን ያደርግና የፊቄ መሰረታዊ የሆኑ የአላህ ስብሓነ ወተዓላ የሸሪዓ ህግጋቶች እኛ በደመ ነፍስ የምንተገብራቸው ሳይሆኑ የአላህ ስብሓነ ወተዓላ ቁርአኑ ያዘዘን፣ ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ያስቀመጡልን፣ እንዲሁም ፉቃሃዎችም ደግሞ በራሳቸው ምርምር በማድረግ ከቁርአንና ከሀዲስ እስቲንባጥ በማድረግ የሚያስተምሯቸውን ነገሮች ብዙዎቻችን አናውቃቸውም እና ያንን በማሳወቅ በኩል ለሚያደርጉት ልፋት አላህ ስብሓነ ወተዓላ ኸይር ጀዛችሁን አላህ ይክፈላችሁ ማለት እፈልጋለሁ። እርስዎን በዚህ በኩል እያደረጉት ያሉት ነገር ማለት ነው። በመቀጠል ደግሞ ዋናው መልእክቴ ለአድማጭ ተመልካቾች ነው። ይህንን ፕሮግራም በሀሩን ቲዩብ እየተከታተሉ የሚገኙ እንዲሁም ደግሞ በኡስታዛችን page ብዙ ጊዜ ትምህርት የሚሰጡበት Da'wah and Peace for All፣ ዳዕዋ ሰላም ለሁሉም ዲንህን እወቅ የሚል ፌስቡክ ገጽ አላቸው እና በዛም ገጽ ላይ የገባችሁ እንድትከታተሉ፣ እንዲሁም ደግሞ በተለይ አንድ ያለብን ስንፍና ብዙ ጊዜ የማየው በማህበራዊ ድረገጽ ምንድን ነው፣ እንደዚህ ያሉ ፕሮግራሞች live ስናይ ከቻልን ገብተን ማየት ነው እንጂ share የማድረግ ልማድ የለውም። ብዙ ሰው በቃ ለራሱ ያያል እንጂ ሌላው እኔ የምጠቀመውን ነገር ሌላ ይጠቀመው የሚለውን ሸይጣንም ያዘናጋዋል። ሐቂቃ ሆን ብሎ ያለማድረግ ብሎ ወይም መጥፎ አስቦ ሳይሆን ብዙ ሰው ግን እንደ ተራ ነገር ያየዋል። ግን እያንዳንዱ ሰው ለምሳሌ አንድ ሰው በፌስቡክ ገጹ 1000 ጓደኛ ቢኖረው በትንሹ ወይም 2000 ወይም 3000 ቢኖረው ከዛ ውስጥ ምናልባት አንድ ሰው እንኳን ገብቶ ቢከታተልና ቢጠቀም በዛ ላይ የምናገኘውን አጅር መርሳት የለብንም። Share ስናደርግ ራሱ ንያችንን አስተካክል። ይህን ነገር share አድርጌ ሰዎች ቢጠቀሙና አላህ ይህን ስራዬን ቢወድልን ብለን ንያችንን አስተካክለን ልክ live play ከማለታችን በፊት share። እንደውም አንዳንድ ጊዜ ስራ busy ሆነን ወይ በሌላ ሀጃ ሆነን ራሱ ላንከታተለው እንችላለን ፕሮግራሙ። ባንከታተለው እንኳን እንደ ሼህ ኤልያስ ያሉ የምናከብራቸውና የምንወዳቸው ጥሩ ያስተምራሉ የምንላቸውን እንደነ ሼህ ሰይድ ያሉትን ፕሮግራሙን ስናይ play እንኳን ብለን ባናይ ባይመቸን እንኳን ወይ በዛ ሰዓት ላይ የመከታተል mood እንኳን ባይኖረን ንያችንን አስተካክለን share እንበለው። ያኔ ሌሎች ጓደኞቻችን ያንን ገብተው አዩ ማለት እነሱ በሚጠቀሙት ነገር በተዘዋዋሪ እኛ ተጠቃሚ እንሆናለን። ግን ብዙ ጊዜ እንዘናጋለን። ሌሎች ነገሮችን post እናደርጋለን። ሌሎች የሚያስቁ ነገሮችን post እናደርጋለን። የሆኑ የሆኑ ቪዲዮዎችን post እናደርጋለን። ግን እንደዚህ ያሉ ነገሮች ሲኖሩ share ማድረግ ላይ እንዘናጋለን። ምናልባት ሌላ መጥፎ post ያደረግነው ሳናውቅ ለቀልድ ብለን አላህን የሚያስቆጣ post ብናደርግና ይሄኛውን share ብናደርግ ምናልባት አላህ ይሄኛውን ኸይር ያደረግነውን ወዶልን ያኛውን ሊያብስልንና በዚህኛው ደግሞ በአጅርም ሊቀይርልን ይችላል። እና please እኔ አሁንም አደራ የምለው share ማድረግ ላይ ማስተላለፍ ላይ አንዘናጋ። በቃ play ብለን ብቻ ማየት ሳይሆን አንዴ share ብለን ደቂቃ ሰከንድ የሚፈጅ አይደለም። እዛው play ካልን በኋላ ራሱ share አለው እዛው ላይ። ስለዚህ ይህንን ነገር አደራ ማለት ፈልጋለሁ። ሌሎች ፕሮግራሞች ሲሆኑ አሉባልታ ሲሆኑ እና እናውቃለን። እኔ ስም አልጠራም፣ ጥሩ ነገር የማያስተላልፉ ሰዎች ስም አልጠራም። እከሌ እንትና እከሌ እንትና እያለን ስለ ፋሻው ነገር የሚያወሩ ሰዎችን live ሲገቡ 1000 ሰው 700 ሰው ገብቶ የሚከታተለው አብዛኛው ሙስሊም በተለይ ሴቶች እንደሆናችሁ እናውቃለን። እኔ እከሌ ብዬ ስም መጥራት አልፈልግም። በተለይ እንደዚህ ጥሩ እንትን የሌላቸውን ሰዎች ማስተዋወቅም ስለሚሆን አልጠራም። እኔ ግን በተለያዩ ሳቅ እንትን ባላቸው አፋቸው እንዳመጣላቸው በሚናገሩ ሰዎች ሙስሊም በሆኑ ሙስሊም ባልሆኑ ሰዎች live ሲገቡ ሩጠን የምንገባው እነማን እንደሆነ ይታወቃል። ስለዚህ አላህ የሰጠንን ኒዕማ እንጠቀምበት። ወላሂ ይህንን እድል ያላገኙ በጣም ብዙዎች ናቸው። ኢትዮጵያ ውስጥ ቪዲዮ play ብሎ ማድረግ ቀርቶ አይደለም ፌስቡክ እንኳን ገብቶ ማየት ኢንተርኔት በጣም ውድ ነው። እኛ ግን ያገኘነውን ይህንን እድል ወላሂ አላህ ፊት ያስጠይቀናል። ያገኘነውን ኒዕማ በምን እያሳለፍንበት ነው? ፌስቡክ አብዛኛውን ሰዓት እናሳልፋለን። ከቁርአንማ መቼም ከራቅን ዘመን የለንም፣ እኔንም ጨምሮ ማለት ነው። ግን አብዛኛውን ጊዜ ፌስቡክ ላይ እና ማህበራዊ ድረገጽ ግን ስናሳልፍ ምን ያህሉን በኸይር ነገር ተጠቅመንበታል? ምን ያህሉን በመጥፎ አሳልፈነዋል? ምን ያህሉን በ comment ና በማይረባ ነገር አሳልፈነዋል የሚለውን ራሳችንን ገቡ። ነፍስያ መቼም እንደዚህ ያለ ነገር ትወዳለች፣ የታወቀ ነው። ግን አንዳንዴ ስሜታችንን ቆንጠጥ እያደረግን በተለይ እንደ ሼህ ኤልያስ ያሉ የሚያስተምሩንን ትምህርት ስራዬ ብለን ተከታትለን ቢያልፈንም live እንኳን ባይሆን ያለፉ ፕሮግራሞችንም እያየን ራሳችንን ያለን የዲን እውቀት እናሳድግ የሚለውን እና ኡስታዛችን ወላሂ ልፋታቸውን አላህ ይቁጠርላቸው። ከሰው የሚገኝ ነገር ኑሮ ሳይሆን የአላህን ፊት ፈልገው ነውና የሚሰሩት። አላህ ኢኽላሳቸውንም የኡስታዛችንን አስተካክሎ ከፍ ያለውን ደረጃ አላህ ይስጣቸው። በዚህን ጊዜ ሁሉም በየራሱ ሀጃ በሚሮጥበት ስራዬ ብሎ ዲኑን ለማስተማር እንደዚህ የሚለፋ እኛ ደግሞ ለመከታተሉ ሊደክመን አይገባም የሚለውን መልእክት ለማስተላለፍ ነው። ጀዛኩሙላህ ኸይር ኡስታዙና።
ጀዛኩሙላህ ኸይር። ወላሂ እኔ ለመጠየቅ የፈለግኩትን ሁሉ አንተ ማሻአላህ ዳሰህልናል። ነገር ግን በዚህ አጋጣሚ ይሄው እንግዲህ ሰሞኑን በእስላምና በሙስሊሞች ዙሪያ በሀገር ውስጥ ያለውን ውዝግብና ችግር በመጠቀም እየተራገበ ያለ ብዙ ደስ የማይል ነገሮች ከአንዳንድ አልባሌ የሆኑ ሰዎችና ማይረቡ ሰዎች እየሰማን ይሄ ወንድሞቻችን እንደውም ጭራሽ comment ማድረጉን አልፍ ዘለው share እያደረጉላቸው ነው። በጣም ያሳዝናል። ነገር ግን አሁን አልሐምዱሊላህ አላህ ብሎ ከ2 ወር በኋላ ወደ ረመዳን እየተቃረብን ስለሆነ እስቲ ወንድም እህቶቻችን በምን አይነት መልኩ ይዘጋጁ? ምንድን ነው ማድረግ ያለብን? አመቱን ሙሉ ስንጨፍር፣ ስንስቅ፣ ስንጫወት ቆይተናል። እችን የቀረችንን 2 ወር እንዴት እናድርግ ብለህ ነው የምትመክረን ሐቢበና?
እንደ ኡስታዙና እንደው ወላሂ ከእርስዎ ፊት እንደዚሁ አድርጉ ብሎ ለመምከር መድፈር ራሱ ወላሂ ትልቅ ድፍረት ይሆንብኛል። ምክንያቱም እኔ ራሴ ምክር የሚያስፈልገኝ ከእርሶ ነው ይህንን ምክር የምንፈልገው። ግን አንድ ጊዜ መቼም ደውያለሁና እንደው ትንሽ ነገር ለማለት ያህል በተለይ እኔ ለእህቶች ለወንድሞች የምመክራቸው ሌላ ነገር ሳይሆን ትልቁ በሽታ በዚህ ጊዜ አሉባልታ ነው። ወላሂ አሉባልታ፣ በጣም አሉባልታ በትንፋሽ የሚተላለፍ በሽታ ይባላል። ብዙ ሰዎች በሰው ህይወት ውስጥ ገብተው የሚዳክሩ አሉ። ወላሂ ነው ኡስታዝ፣ እኔ ብዙ ነገር ታዝቤ ከግሌ ጀምሮ ብዙ ነገሮች ታዝቤ ያለፍኳቸው በጣም ብዙ ነገሮች አሉ። ሰዎች ዝም ብለው አንድን ጉዳይ ከአንድ ወገን ብቻ ይሰሙና ያንን የጉዳዩን ባለቤት ሳይጠይቁ ለምንድን ነው እንደዚህ ሆነው፣ ለምንድን ነው እንደዚህ ያደረገው፣ በመካከል ምን ችግር ተፈጥሮ ነው የሚለውን እንኳን ሳያጣሩ ከባለቤቱ ምንድን ነው የተከፋው፣ ምንድን ነው የሆነው የሚለውን እንኳን ሳያጣሩ በአሉባልታ የሰዎችን ስም የሚያጠፉ፣ በየ comment ኡ የሚጽፉ፣ ሌሎችን የሚዘልፉ አሉ። ይሄ ወላሂ አላህን ልንፈራና የሚያስጠይቀን ነገር ነው። ሌላው ደግሞ ሌላው ቀርቶ በድንበር ኃላፊዎች ላይ አሁን ደግሞ በብዛት ሰው ወንጀል የማይመስለውና የሚሸወድበት ትልቁ ነገር በድንበር ኃላፊዎች ላይ ድንበር ማለፍ። ለምሳሌ ስም አልጠራም፣ አሁንም መጥፎ አመለካከት ያላቸው የኡስታዞችን ገበናና አይብ እየተከታተሉ ስም የሚያነውሩ ሰዎች እንዳሉ ይታወቃል። ስማቸውን አልጠራም። ግን እነዛን ሰዎች ደግሞ በማነወር ተጠምደው የሚውሉ ሰዎች አሉ። ደግሞ የተረዳችሁኝ የኡስታዙና እንዲሁም ተመልካቾቼ፣ አዎ ምንድን ነው ብዙ ሰው አይመስለውም።
በደንብ ግልጽ ነው፣ ግልጽ ነው።
አንድ ሰው ተሳሳተ፣ ያ ሰው ከተሳሳተ በስርዓት ለሰውየው ለራሱ እንመክረዋለን። ከተስተካከለ ተስተካከለ፣ ካልተስተካከለ ግን አላህ ሂዳያ ይስጠው ብለን ነው ማለፍ ያለብን። ምን አይነት ስህተት ይሰራል? ሁለት ሶስት አይነት ስህተት ይሰራል። እነዛን ሰዎች በተመለከተ አንደኛ ልክ እነዛ ሰዎች የሆነ ነገር ሲሉ እገሌ እኮ ይሄን አለ እያልን ተሳድበን እንደገና ለሰዳቢ እንሰጣለን። ያ ሰው 5000 የፌስቡክ ጓደኛ ከሆነ ያለው ያንን post ያዩ የተናደዱ 10 ልጆች ይወስዱና በየግድግዳቸው ይለጥፋሉ። እነዛ ሰዎች 3,000 ጓደኛ ቢኖራቸው ለ30,000 ሰው አራቡት ማለት ነው። ለሰውየው መልእክት ተቀጣሪ ሆነው በተዘዋዋሪ አስተላለፉለት ማለት ነው። ይህን ነገር ማቆም አለብን። በቃ የሆነ ሰው መጥፎ ነገር ሲጽፍ አየ ነው አላስችለን ካለ እዛው comment ላይ እንጻፍለት፣ ካልቻልን በቃ እንተወው እንጂ በራሳችን ፌስቡክ ገጽ ላይ ስንት ጠቃሚና ስንት የሚያስተምር ነገር እያለ እየወሰድን እከሌ ይሄን አለ screenshot ይደረጋል፣ እከሌ ይሄን ብሎ ይሄ ነገር ወላሂ መቅረት ያለበት ነገር ነው። በቃ ያ ሰው ያንን አላህ ሂዳያ ይስጠው አለቀ። ያንን ሰው እንዲህ አለ እያልን ባብጠለጠልን ቁጥር አንደኛ የሰውየውን ስድብና ፈሳዱን እያዛመትን ያለ አንዴ ነው። ሁለተኛው ደግሞ ያ ሰው ለምሳሌ አላህ በቃ እንደዛ ያለ ነገር ሰልጦበት ያንን ሰው ምን ይሉታል? ይሁድ ነው ይሉታል። ያን ሰው ሙናፊቅ ነው ይሉታል። ይሄ ካፊር ነው ይሉታል። አንዳንዴ ደግሞ ወላሂ እዚህ ለመናገር የማልፈልጋቸው ስድቦች ሁሉ ተጽፎ post ይደረጋሉ። ያ ነገር እኮ መልሶ እኛን ያስጠይቀናል። ሰው ስህተት ስለሰራ በስህተት ማረም አይቻልም። ስለዚህ ይህንን ነገር አደራ ማለት ፈልጋለሁ። እንዲሁም ደግሞ በተቻለን አቅም ፌስቡክ ላይ በ comment መሳቅ፣ በጣም ጨዋታ ሳቅ ማብዛት መቀነስ አለብን። በተለይ ረመዳን እየመጣ ሲመጣ ሸሪያውን በጠበቀ መልኩ ልንስቅ ልንጫወት እንችላለን። ግን ሁል ጊዜ ደግሞ ሳቅና ጨዋታ በሚሆኑበት ሰዓት ቀልብም ስለሚያደርግ ይህንን ነገር መጠንቀቅ አለብን። እንዲሁም ደግሞ የተበዳደልናቸው ሰዎች ካሉ፣ የተኮራረፍን ሰዎች ካሉ፣ እንዲሁም ደግሞ ያማናቸው ሰዎች ካሉ በግልጽ ሄደን አፉታ መጠየቅ አለብን። ምክንያቱም ላመናቸው ሰዎች አፉታ ካልጠየቅን እንግዲህ ኡስታዝ ከኔ የበለጠ ይሄን ያብራሩታል። ያው እንደተመዘገበ ነው የሚቆየው በስማችን ያ ወንጀልና እነዚህ ነገሮች ማድረግ በተቻለን አቅም ደግሞ ወደ አንድነት የሚያመጡ ነገሮች ላይ ነው እንጂ ልዩነት በሚያሰፉ ነገሮች ላይ ቡድን እየያዙ ቡድንተኝነት በቃ መጥፎ በሽታ በቃ የኸይር ስራ ራሱ አንዱ የኸይር ስራ አንዱ ሌላ ኸይር ስራ ድርጅት ይኖራል። አንደኛው ለአንደኛው ይደግፍና ሌላኛውን ያብጠለጥላል። እህቶች ለምን እንደዚህ፣ ወንድሞች ለምን እንደዚህ? በቃ ለዲን ብሎ ነው የሚለፋው የምንለውን ማንኛውንም አካል በቻልነው አቅም መውደድና ማፍቀር፣ በቻልነው አቅም ሁሉንም መደገፍ። ያንን ካልቻልን እንኳን አንዱን እየደገፍን በሌላኛው ላይ መጥፎ ነገር ሐሜት፣ መጥፎ ስም ማጠልሸት ውስጥ መግባት የለብን። ስለዚህ ይህንን ነው አማና ማለት የምፈልገው። Social media አጠቃቀማችንን በተለይ ራሳችንን ማስተካከል አለብን የሚለውን ነው ማስተላለፍ የምፈልገው። ኡስታዙና አውፉ በሉኝ እንግዲህ ከእርሶ ፊት ይህን ሁሉ ነገር ለመናገርም በመድፈር አፍታ ጠይቃለሁ።
ማሻአላህ ጀዛከላህ ኸይር። ያው እንደምናውቀው ሐቢባችን እንግዲህ ሌት ተቀን ሳይል ኡማውን እየከደመ ወላሂ በተለይ በዚህ ዘመን ሱብሃነላህ እኛ የምናወራው ካንተ በኋላ ይሻላል። አቡ ሃሩን ሰራሐተን ጀዛከላህ ኸይር።
ዒልምም አልሐምዱሊላህ በቂ ያለክ፣ አልሐምዱሊላህ ኡማውን እየከደምክ ነው።
ኧረ ኡስታዝ እኔ ብዙ የማውቀው ነገር የለም።
አብሽር አብሽር፣ ያውቁሃል ያውቁሃል፣ አይዞ ወንድም እህቶች እዚህ ላይ ያሉት ሁሉም የሚያውቁ ናቸው። እናም አላህ ስብሓነሁ ወተዓላ የጀነተል ፊርዶስ ይበልህ፣ አላህ ክፉ አያሳይህ።
አሚን አሚን። ጀዛከላህ ኸይር ኡስታዙና፣ አንቱንም አላህ ስብሓነሁ ወተዓላ ያቆያችሁ፣ ከዕልማችሁ የምንጠቀም አላህ ያድርገን። በተለይ ወላሂ በፊቂህ ትምህርት ላይ ሼክ ኤልያስ ፊቂህ እስከ ተብለው ሁሉ ነው የሚጠሩት። አላህ እንግዲህ የምንጠቀምባቸው አላህ አድርገን ነው የምለው። ኡስታዙና ጀዛኩሙላህ ኸይር ኡስታዙና።
ሹክረን ሐቢበና ሹክረን። እንደገና በሌላ ፕሮግራም የምንገናኝ ያድርገን ያ ረብ።
አሚን ኢንሻአላህ ኡስታዙና። ያው ሀሩን ቲዩብ ላይ የሚደረገውን ፕሮግራም አጠናክረው እንዲቀጥሉ አማና ላለሁ። በዚሁ አጋጣሚ ፒስ ኦንላይን ተከታተሉ፣ ሌሎቻችሁም በዛም ላይ ተከታተሉ። ለኡስታዝ ደግሞ አማና አንዳንድ ጊዜ በሳምንትም በ15 ቀን ያው busy ትሆናላችሁ እንደምንም እያላችሁ ኢንሻአላህ ወደ ሀሩንም ያሉ ተመልካቾቻችንንም ያዙልን ነው የምለው። ጀዛኩሙላህ ኸይር ኡስታዝ።
አብሽር ኢንሻአላህ መደበኛ መደበኛ እንደ በፊቱ መደበኛ ትምህርት ይኖረናል بإذن الله عز وجل።
ኢንሻአላህ ኢንሻአላህ ኡስታዙና። እሺ መርሐባ።
እሺ ጀዛከላህ ኸይር ባረከላሁ ፊክ።
መርሐባ።
شكرا شكرا جزيلا።
ወኢያክ ኡስታዙና ጀዛኩሙላህ።
ያላ ሰላም አለይኩም ወረሕመቱላሂ ወበረካቱ። ማሻአላህ ላኢላሃ ኢለላህ ሰምታችኋል። ሀቢባችን ያስተላለፈልን መልእክት ወላሂ ይሄ ነው ብለን ሱብሓነላህ ልንገልጸው የማንችለው ነው። ሰራህተን ሁላችሁም ሰምታችሁታል። በአጭሩ በአጭሩ የነቢ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ይበቃናል። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? من حسن إسلام المرء تركه ما لا يعنيه። ላኢላሃ ኢለላህ። አንድ ሰው የማያገባውን ነገር ከመተው የበለጠ የሚያምርለት የለም በእስልምና ውስጥ። ሱብሓነላህ። ለምንድን ነው? በጣም እኮ የሚገርመው እኛ ለማይረቡ ሰዎች ቦታ ሰጥተን ከነሱ ጋር ስንከራከር፣ ከነሱ ጋር ስንሰዳደብ፣ ከነሱ ጋር መልስ ስንሰጣጥ ብዙ ትምህርት እያለፈን ነው። ብዙ ሐሰናቶች እያለፉን ነው። ሐሰናቶቻችንን ትተን ማዕስያዎችን ኃጢአቶችን እየካብናቸው ነው ያለ ነው። በሚዛናችን ውስጥ በቀብራችን ውስጥ ኃጢአቶችን እየካብን ያለ ነው። እነሱ የፈለጋቸውን ይበሉ፣ የፈለጋቸውን ማውራት ይችላሉ። ምክንያቱም እነሱ ናቸው የሚጠየቁበት። እኛ ግን የሚያገባን ለአህል እክትሳስ ጉዳዩ መተው፣ ስለ ይሄ ጉዳይ የሚመለከታቸው ዑለማዎች አሉ፣ ሙፈኪሮች አሉ፣ የሀገር ሽማግሌዎች አሉ። ብዙ ብዙ የማህበረሰቡ ሰው ከማህበረሰባችን ውስጥ ይሄን ጉዳይ በስርዓቱ መልስ ሊሰጡበት የሚችሉ አሉ። እኛ ለነሱ ያንን ትተን እነዛን ሰዎች እርግፍ ብናረጋቸው ወላሂ የሚናገሩበት ቦታ የላቸው። እኔ፣ አንቺ፣ አንተ፣ አዎ እኔ፣ አንቺ፣ አንተ ለነዛ ሰዎች comment ባናደርግ፣ ለነዛ ሰዎች share ባናደርግላቸው እነሱ አብረውት የሚያወሩት ሰው አያገኙም። ምክንያቱም እየተሳደቡ ያሉት ለምሳሌ ወይ ደግሞ እየነቀፉት ያለው እስልምናን ከሆነ እኛ ሙስሊሞች ዝም ብንለው አላህ ስብሓነሁ ወተዓላ وإذا خاطبهم الجاهلون قالوا سلاما ያለው ተመልከት። ተዋቸው፣ እርግፍ አድርገህ ተዋቸው። እርግፍ አድርገን ብንተዋቸው ሜዳ ላይ ሲጮህ ነው የሚውለው። ሜዳ ላይ ሲጮህ ነው የሚውለው። ታዲያ ሜዳ ላይ ሲጮህ ማን ሊሰማለት ነው? ማንም አይሰማለትም። የእሱ መሰሎች ከሰሙለት መልስ አይሰጡትም። ምናልባት እንደውም የኛ ማጨብጨብ የበለጠ በዚህ ጉዳይ ላይ እንዲቀጥሉ፣ በዚህ ጉዳይ ላይ እንዲያባብሱ ሰበብ ሆነላቸው። ስለዚህ አሁን እኛ ረመዳን እየመጣ ነው። ነቢይ ሰለላሁ ዐለይሂ ወሰለም አታኩም ሸህሩ ረመዳን መጣላቸው እኮ ነው ያሉት። መጣላችሁ፣ እየመጣ ነው ረመዳን፣ ልዩ ወር ነው። ሰለፎች 6 ወር ነው ዱዓ የሚያደርጉት ያ ረቢ ረመዳንን አድርሰን ብለው። ለምን? በውስጡ ያለውን ነገር ስለሚያውቁ ነው። እዛ ውስጥ የተዘጋጀው ልዩ ነገር ስለሚያውቁ ነው። ሐሰናት እኮ እጥፍ ድርብ ከመሆናቸው የበለጠ ይሄ ነው ተብሎ በማይቆጠር ቁጥር ነው። ሁሉም ስራ፣ ሁሉም ደግ ስራ፣ ማዕሲያውም እንደዛው። ታዲያ እኛ ለዛ መዘጋጀቱን ትተን፣ ለአኺራችን መዘጋጀቱን ትተን አኺራችንን ለምን እናፈርሳለን? መጨረሻችንን ለምን እናበላሻለን? ኧረ እባካችሁ ተው፣ ኧረ እባካችሁ ተው። ያለፈለፈባችሁ ሰው እኮ የለም። ያልተቆጣን ሰው የለም። ያልተናገረን ዓሊም የለም። መሻይኽ፣ ኡስታዞቻችን፣ ጠለበተል ዕልም፣ የኛ አይነቱ ተራው ሰው ራሱ ይሄው እየተናገራችሁ። ስለዚህ ስለዚህ እቺን ጣት ባለፈው ምንድን ነው ያልነው? የምንጽፈው በአብዛኛው ጊዜ በዚች ጣት ነው ወይ ደግሞ በመካከለኛው ጣት ብዙ ጊዜ የምንጠቀምበት ነው። ይሄንን ጣት በምን እንዲመሰክርልህ ነው የምትፈልገው? በምን እንዲመሰክርልሽ ነው የምትፈልጊው? እስቲ እያንዳንድሽ ጻፊልኝ። አሁን እዚህ ላይ እያንዳንድህ ጻፍልኝ። ይሄ እነዚህ ጣቶችህ በምን እንዲመሰክሩልህ ነው የምትፈልገው? በደግ ወይንስ በመጥፎ? እስቲ መልስ ስጡኝ። በደግ ወይንስ በመጥፎ እንዲመሰክሩልህ ነው የምትፈልገው? እንዲመሰክሩልሽ ነው የምትፈልጊው? እነዚህ ጣቶች ስትጽፍ፣ comment ስታደርግ፣ ወይ ደግሞ በምላስህ ተናግረህ በዋትሳፕና ወይ ደግሞ በሜሴንጀርና በመሳሰሉት ከሆነ ድምፅና የመሳሰሉትን comment ስትሰጥ እነዚህ ነገሮች በምን ምስክር እንዲሆኑልህ ነው የምትፈልገው? በኸይር ወይስ በሸር? በደግ ወይንስ በመጥፎ? እስቲ መልስ ስጡኝ ለራሳችሁ። እስቲ መልስ እዚህ ላይ ያላችሁ ሁላችሁም እስካሁን 70 ምናምን ሰው አለ፣ ወደ 80 ሰው አካባቢ አለ። እስቲ በምንድን ነው? ዝም አትበል። الساكت عن الحق شيطان أخرس ይላሉ አረቦች። ከእውነት ዝም የሚል እውነትን የሚተዋት ሸይጣን የተለጎመ ሸይጣን ነው ብለዋል። ታዲያ የተለጎመ ሸይጣን እንዳትሆን እስቲ እዚህ ጋር comment አድርጋው። እኔ በኸይር ወይ ደግሞ በደግ ነው መሳተፍ የምፈልገው የሚለውን እስቲ አሁን በደግ እንዲመሰክርልኝ ወይ ደግሞ በሸር እንዲመሰክርልኝ ነው የምፈልገው ካልክ፣ በኸይር ወይ ደግሞ በኃጢአት እንዲመሰክርልኝ ነው የምፈልገው የሚለውን እዚህ ላይ ጻፈው፣ እዚህ ላይ ጻፊ። ሁላችሁም አንድም ሰው ሳይቀር። አሁን ምክንያቱም ምን ይላል አላህ ሱብሓነሁ? اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። አላህ ስብሓነሁ ወተዓላ ዛሬ ይላል የውመል ቂያማ አፋችሁ ይለጎማል ይላል አላህ ስብሓነሁ ወተዓላ። ማን ነው የሚመሰክርልህ ያን ቀን? እጅህ፣ ምላስህ ከተለጎመ እጅ፣ እግርህ፣ አካልህ በሙሉ ነው የሚመሰክርብህ። ታዲያ በደግ ነው አንልም፣ በኸይር ነው አንልም፣ በሸር ነው የምንለው ማለት ነው። ዝም ካልን በሸር ነው ለማለት ፈልገን ነው ማለት ነው ወይንስ እንዴት ነው እንዴ? እሺ እሺ እሺ፣ ዛሬ ለራሳችን የምናለቅስበት ቀን መሆን አለበት። ስንሞት ሰው ቢያለቅስልህ ምንም ፋይዳ የለውም። እኔ ዛሬ ለራሴ የማለቅስ ከሆነ አኺራዬን አስብበታለሁ ማለት ነው። ባለፈው ስለ ቀብር ስንነጋገር አንዳችሁ እስቲ ቀብር ቦታ ስትሄድ፣ ወንዶች በተለይ፣ አንድ ጊዜ ብቻ ቀብር ውስጥ ባዶ ቀብር ካገኘ ግባና ለአንድ ደቂቃ ብቻ ጋደም በል። ወላሂ የሚሰማህን ስሜት ራሱ መግለጽ ያቅትሃል ከዛ በኋላ። እንደውም ድፍረቱ ላይኖር ይችላል። እዛ ቀብር ውስጥ አሁን በህይወት እያለ ባዶ ቀብር ስታገኝ ገብተህ መጋደሙን ድፍረት ላይኖር ይችላል። ታዲያ እንዴት ከየት ድፍረት አመጣ? ሸር ለመሰብሰብ፣ ክፉ ነገር ለመሰብሰብ፣ ኃጢአት ለመሰብሰብ እንዴት ድፍረቱን አገኘ? እንዴት ድፍረቱን አገኘሽ እህቴ? ለምን? لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله፣ حسبنا الله ونعم الوكيل። ስለዚህ እንጠንቀቅ፣ አኺራችንን እንፈልጋት፣ አኺራችንን እናስብላት። ሱብሓነላህ፣ እንዴት ነው እኛ የምናስበው? ስለ ራሳችን ማሰብ ተውን እንዴ? ስለ አኺራችን ማሰብ ተውን እንዴ? ለምንድን ነው አኺራችንን የማንፈልገው? ለምንድን ነው ለአኺራችን የማናስበው? ወንድሞቼና እህቶች፣ ለምን እንዴ? ጠንቀቅ እኮ ማለት አለብን። እችን አኺራ የምናስብላት ከሆነ እነዚህን እጆች እነዚህን ጣቶች አንድ ነገር አንድ መፍትሄ ልንሰጣቸው ይገባል። ስለዚህ ውድ ወንድሞቼና ውድ እህቶቼ ይሄንን ምላሳችን ይሄንን ቃላችንን ቆጠብ ብናደርገው፣ እናም አላህ ስብሓነሁ ወተዓላ ለኸይር የምንነሳሳ ያድርገን፣ ከክፉ የምንርቅ ያድርገን። እሺ እንግዲህ ሁላችንም የምንፈልገው ኸይር ነው ብለናል አይደል እንዴ? እስቲ ኸይር ነው የምንፈልገው ካል አንድ ልላችሁ የምፈልገው ነገር አለ። ዝግጁ ናችሁ? ለነፍሳችን ኸይር ነው የምንፈልግላት ብለን የምንል ከሆነ ለነፍሳችን ኸይር ነው የምንፈልግላት ብለን የምናስብ ከሆነ እስቲ እስቲ እኔ የምላችሁን ነገር ተዘጋጁልኝ። እንደው እስተው የምር የምር ኸይር ነው የምንፈልገው የምንል ከሆነ፣ dhugumatti nu hundi keennaa lubbuu teenna tanaaf qabrii keessatti wanni isii eegu khayrii haa ta'u jedhaa jirra. Yoo khayrii haa ta'uu feene, yoo khayriin nu haa eeguu jenne, yoo khayriin nu qabrii keessatti nu haa eegu ka jennu ta'e, toltuu malee hamtuu dubbachuu hin qabnu jechuudha. Kanaafuu waan isiniin jechuu barbaadutu jira. Mee dhaamsa nama wayititti dhaamaa jira, yoo itti tole inni deebii naa deebisa. Isa agartee eega isinii keessummeesse booda nu dhagahaa jira naf fakkaataa. Insha Allah Abu Mucaad nu dhagahaa yoo ka jiraattu taate si keessummeessuu barbaada. Ummanni keenya yeroo ammaa kana keessatti Ramadaanatti achi kalaayaa jira. Akkuma dheengadda waliin dubbannetti Ramadaanatti dhufaa jirra. Sila wanni nu Ramadaanan agartee dhaqqabuu nu barbaachisu toltuu moo hamtu? Gabaabinatti hagasuma agartee wanni agartee Ramadaanni as dhufaa jira. Ramadaana maaliin qeeballa? Gammachuun qeebaluu qabna moo toltuu dalagannee qabrii toltuu qabrii keessatti nu eeydu simachuu qabna moo hamtuun simachuu qabdi jechuu irra akka Abu Mu'aadh nu dubbatan barbaannaa, yaada isaa eega. Kanaafu yaa obboleewwan islaamaa, khayrii lubbuu teenna tana khayrii haa yaannuuf። ውድ ወንድሞቼ፣ ለዚች ለነፍስያችን፣ ለዚች ለነፍሳችን ለምንድን ነው አሁን ስለ ዘካ እየተማርን የነበረው እንዴ? ለአኺራችን ስንል አይደለ እንዴ? ለአኺራችን ስንል አልነበረም እንዴ? ታዲያ ለአኺራችን ከሆነ እኮ፣ ለአኺራችን ከሆነ እችን ነፍስያ ያዝ ማድረግ አለብን። ወላሂ እኛ በውስጥ መስመር የሚመጣልን ነገር ብታውቁ እኔ እንጃ ምን እንደምትሉ አላውቅም። ሁሉንም እርግፍ አድርገን ነው ምንተው። መልስ እንኳን መስጠት አያስፈልግም። ጮሆ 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 ለፍልፎ ምን ብሎ ያፈለጋቸውን አውርተው ሲያበቁ ይተዋል። አለቀ። ኦሮሞ ምን ይላል? Dubbataa salphisuun jalumaa callisuu ይላል። ተናጋሪን ማዋረድ ለሱ መልስ ባለመስጠት ነው ይላሉ። በአማርኛ ይህንን መሳይ ምሳሌ ካለ ስጡኝ፣ አስታውሱኝ። ምናልባት ረስቼ ይሆናል። ሰው እንደዚህ አይነት ላይ ስሜት ላይ ሲሆን ብዙ ጊዜ ነገሮችን ይረሳል። እና ስለዚህ እስቲ ዝግጁ ነን ብላችኋል አይደል እንዴ? ዝግጁ ናችሁ? አሁንም ነዓም በሉኝ። አዎ እንድታረጋግጡልኝ እፈልጋለሁ። እንድታረጋግጡልኝ እፈልጋለሁ። ዝግጁ ናችሁ ወይንስ ዝግጁ አይደላችሁም? ቀብራችን ውስጥ የሚጠብቀን ነገር ኸይር የሆነው ነገር ነው ወይንስ አይደለም ስለሚለው ነገር ዝግጁ ናችሁ ወይስ ዝግጁ አይደለም? ዝግጁ ነን አዎ በሉ። አዎ ብቻ በሉኝ። ዝግጁ ነን በሉ። ዝግጁ ነን በሉኝ። ዝግጁ ነን በሉኝ። እንዴ ዝግጁ ነን፣ ዝግጁ ቀብራችን ውስጥ ኸይር እንዲጠብቀን። ቀብር ሳጥን ነው ብለናል ባለፈው ጊዜ ስንነጋገር። ቀብር ሳጥን ከሆነ ለቀብራችን ወይ ደግሞ ለሳጥናችን ኸይር የሆነ ነገር እናስቀምጥበት ቀብራችንን ብለናል ባለፈው። እናም እውነትም እዛ ውስጥ ኸይር እንዲጠብቀኝ ነው የምፈልገው አልፈልግም? አዎን ኢንሻአላህ ኢንሻአላህ ነው። ጀዝመን ተሕቂቀን ላ ተዕሊቀን ተሕቂቀን ነው፣ ከምራችን ነው። ለማንጠልጠል በንጥልጥል ለመተው አይደለም፣ ከልባችን ነው አዎ የምንለው ኢንሻአላህ። ስለዚህ እሺ ዝግጁ ነን። እኔ በአሁኑ ጊዜ የምመለከታችሁ ደግሞ የምትሰሙኝ፣ አሁን የምትሰሙኝ፣ በኋላ የምትሰሙኝ፣ የፈለጋችሁ ጊዜ በዩቲዩብ፣ በዋትሳፕ፣ እንደገና ደግሞ በፌስቡክ እና በተለያዩ mass media ዎች ይሄን ቃሌን የምትሰሙ፣ እስቲ እኛ ኸይር እንዲጠብቀን ነው የምንፈልገው አዎ ብለናል አይደለም? ቃል እንግባ። አሁን ከነዚህ ሰዎች ለነዚህ ሰዎች እስልምናን ለማጉደፍ ወይ ደግሞ የሙስሊሞችን አንድነት ለመበተን ከሙስሊሙም ይሁን ከተለዩ ከካፊሩም ይሁን ስለ መሻይኮቻችን የሚያወራውን፣ ስለ ኡስታዞቻችን የሚያወራውን፣ ስለ እስልምናችን የሚያወራውን ምንም አይነት comment ላንሰጥለት ቃል እንግባ። አዎ እንግዲህ ይሄ ነው የምፈልገው። Comment አንሰጠውም ብለን ቃል እንግባ ለራሳችን፣ ለማንም አይደለም ቃል የምገባው፣ ላንተም ላንቺም ለራሴም ለማን ቃል የምገባው ለራሴ መሆን አለበት። እስቲ ለራሳችን ቃል እንግባ። ለራሳችን ቃል ገብተናል? አዎ እንበል። እስቲ በእውነት ለራሳችን ቃል እንግባ። ለራሳችን ቃል እንግባ። ለዚች ለነፍስያችን ቃል እንግባላት። ለምንድን ነው ቃል ማንገባው ለራሳችን? እንችላለን ቃል መግባት ለራሳችን ኢንሻአላህ። አዎ ኢንሻአላህ ቃል እንገባለን። ቃል እገባለው፣ ቃል እንገባለን። ለማንም ሰው ለሚዛለፉት፣ ለሚሳደቡት መሻይኾቻችንን፣ ዑለማዎቻችንን፣ ኡስታዞቻችንን፣ ዲናችንን የፈለገው የሚነካው ለአህለል እክትሳስ እንተዋለን። እኛ በማያገባን አንገባም ብለን ለራሳችን ቃል እንግባ። ኢንሻአላህ ቃል እንግባ። እስቲ እነዚህ እዚህ ይሄንን message ይሄን መልእክት የሚደርሰን ሁላችንም ይሄ መልእክት የሚደርሰን ሁላችንም ብንተዋቸው እንደገና ደግሞ ለሌሎች ይሄንን መልእክት ብናስተላልፍ ቅድም ሀቢብና አቡ ሃሩን እንዳለው እያንዳንዳችን ብዙ ተከታዮች አሉን። ለምሳሌ በ page ኣችን ላይ፣ ለምሳሌ በእኔ page ላይ ለምሳሌ 1000 ሰው ለነዚህ ለ1000 ሰው ባስተላልፍ 500 ሰው ቢሰማልኝ እነዛ 500 ሰዎች ደግሞ የሌሎችን ጓደኞቻቸውን እንደዛው ቢያሳስቡ chain ኡ እንደዛው በሰፋ በሄደ ቁጥር እነዚህ ሰዎች መናገሪያ ቦታ አሳጣናቸው ማለት ነው። ስለዚህ ዘረኝነትን የሚያራግቡትን፣ ወገንተኝነትን የሚያራግቡትን፣ መሳይ ነገሮችን የሚያራግቡትን ዝም ብለን ብንተዋቸው ወላሂ መተንፈሻ ቦታ ነው የምናሳጣቸው። መተንፈሻ ቦታ እኛ እነሱ የኛ እኛ የነሱ መተንፈሻ ቦታ መሆን አለብን። በእኛ ላይ መተንፈስ አለባቸው። መተንፈሻ ቦታ ልንሰጣቸው ይገባል እንዴ? አይገባም ፈጽሞ። እንዳይተነፍሱ እናደርጋቸው። እኛ ካልሰማንላቸው ማን ነው የሚሰማላቸው? ስለዚህ እባካችሁ እስቲ ቃል እንግባ፣ ቃል ገብተናል እንበል። ቶሎ በሉ እስቲ ቃል ገብተናል። እሺ ኡስታዝ አቡ ሙዓዝ የሆነ መልእክት አለው። የእሱን መልእክት እየሰማን አቡ ሙዓዝ ሼክ ጀማል አሜሪካ irraa dhaamsa nuu qabanii mee dhaamsa isaanii dhageeffannee walitti deebina.
Waliif dabruudhaan beekumsa Ramadaanaa barachuudhaan gartee qabrii tanaafillee qophaa'uu qabna. Baarakallahu fiikum. Yaani namni du'u isan gorsin, qabriin isan gorsin hin gorfamu. Limithli haadha faa'idduu rasuulli jaa gartee qabrii tanaaf. السلام عليكم ورحمة الله وبركاته إخواني وأخواتي في الله حيثما كنتم، أسلمكم سلامتا ورا جنتا. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله
جزاكم الله خير الجزاء قبل كل شيء. Galatoomi. اللهم بلغنا شهر رمضان إن شاء الله. Gartee nu fayyaa qabu, nu imaana qabu, Rabbiin subhaanahu wa ta'ala nu haa dhaqqabsiisu إن شاء الله. Natamannaa Rabbi irraa ji'a Ramadaanaa yaani akkitti qeebaluu qabnu taqwaa Rabbiitiin irra waliif dabruudhaan, beekumsa Ramadaanaa barachuudhaan gartee qabrii tanaafillee qophaa'uu qabna. Baarakallahu fiikum. Yaani namni du'u isan gorsin, qabriin isan gorsin hin gorfamu. Limithli haadha faa'idduu rasuulli jaa gartee qabrii tanaafis qophaa'uudha. Akkuma Rabbiin Qur'aana keessa jiru, alhaakum التكاثر حتى زرتم المقابر jaa Rabbiin subhaanahu wa ta'ala. Gartee qabriin tun haqiiqatan waan dhufaatii maal qopheeffachaa fi jirra? Jiini Ramadaanaa kan eeggachaa jirru qabruma tanaaf gartee yaani soomanni salaanni salaataa jirrus qabrii akka nu ibsu, soomanni keenyaas qabrii tan akka nu wal. السلام عليكم ورحمة الله وبركاته. جدتنا الرامرمي عفوا، يعني صلاة أزانني صلاة عصريتي. يعني أكن يجولا رب سبحانه وتعالى نروح قبلو جيني جينا رمضاناتي جي قرآناتي Saahiba quraanaa godhannu, gartee waa hundaa Rabbii subhaanahu wa ta'ala irra waliif haa dabarru. Ji'a waanni hundi dacha dachaa taatu gartee yaani tawbaadha nu barbaachisaa. San caalaa jiini gaanurraa nu kalaawaa jira. Kuma sheeyni torbaan dabre nu barsiisetti, addu'aa, du'aa'ii fi gartee ikhlaasa qulqulleessnee Rabbiin subhaanahu wa ta'ala akka nu dhaqqabsiisu, ji'a waggaa dabreetirraan akka gartee yaani garaagarummaa argamsiifnu, gartee ibaadaa keessatti, qur'aana keessa qara'u keessatti, barachuu keessa, sadaqachuu kana hunda gartee Rabbiin subhaanahu wa ta'ala akka obboleeyyan keenya kan dabrellee kan nu bira ganda akhiraa galanillee yaadannu santu nurraa eegama bi'iznillaahi mawla. Hedduudha insha Allah. Yaani taqwaadhaa fi wal jaalalaa fi gartee yaani hiraaruu miti. Gartee ji'a Ramadaanaa kan nu dhufeenne Rabbiin wagga wagga irra nu haa deebisu warra jiru jira. Gartee salafu saalii gartee warra gartee ji'a 6 kan Rabbiin subhaana wa ta'ala kadhatan. Nuti jiini jaha ni hunge'u, ji'a 2 moo akkanaatu nu hafe insha Allah. Warra Rabbiin subhaana wa ta'ala kanuma keessattuu fayyaadhaan dhaqqabu nu haa godhu. Akkasumatti illee ji'a Ramadaanaatirree warra nagayaan sooman Rabbiin subhaanahu wa ta'ala soomana gartee yaani soomana dhugaa san Rabbiin subhaanahu wa ta'ala nu haa godhu. Akkuma Rabbiin subhaanahu wa ta'ala ayyaama macduudaat gartee guyyaa lakkaa'uma guyyaa 20 gartee guyyaa 29, guyyaa 30 hanqanuma jechuu gartee yaani faman shahida minkum shahra falyasumhu Rabbiin jeesan warra saniin nu haa godhu. Wajazaakumullah khayra jazaa, galatooma.
Isinis galatooma Abu Mucaad, jazaakallahu khayran, yaadachiisa bareedaa nu kennitanii. Xabaan waa'ee agartee isin nu haasoytan irra deebi'uun barbaadu, akka isin jalaa hin busheessinu jechuuf akka gaariitti nu dubbattanii. Keessattuu agartee of afuu walii jechuutu nurra eegama. አፉ መባባል አለብን ነው የሚለው ኡስታዝ አቡ ሙዓዝ ሼክ ጀማል። እናም ምንድን ነው የሚለው? ወንድሞቼ፣ እኛ እየተቃረብን ያለነው ወደ ምርጥ ወር ነው። ይሄ ልዩ ወር ነው። አፉ ተባብለን ቀብር መግባት አለብን። እኔ እኮ ዛሬ በህይወት አለሁኝ፣ ነገ ግን ልኖር አልኖር አላቅም። ወላሁ ተዓላ አዕለም። ምናልባት ዛሬ እኔን እያያችሁኝ እያወራችሁ ነው ያለሁት አሁን። ነገር ግን ነገ ረሕመቱላሂ አለይህ ረሒመሁላህ፣ ትናንትና እኮ ስለ ዘካ ሲያስተምረን ነበር። ትናንትና እኮ ስለ አፉ ሲያስታውሰን ነበር። ትናንትና እኮ እንዲህ ሲል ነበር፣ እንዲህ ሲል ነበር፣ እንዲህ ሲል ነበር ልትሉ ትችላላችሁ። ነገ ወይ ከነገ ወዲያ ወይ የዛሬ ወር ወይ የዛሬ ዓመት ወይ የዛሬ 3 ዓመት ወይ የዛሬ 10 ዓመት፣ ወላሁ አዕለም። ታዲያ አንተ እኮ ነገ አፉ ዛሬ አፉ ከተባባልክ ለነገ ተዘጋጀህ ማለት ነው። እኔ ታዲያ እንደዛ ረሒመሁላሁ የምባል ሰው ከሆንኩኝ፣ ነገ ምናልባት እንደዛ ልባል የምችል ሰው ከሆንኩኝ፣ ለምንድን ነው ዛሬ ማልዘጋጀው? ወንድሞቼና እህቶቼ፣ ያ አላህ፣ አፉ እንባባል ይላችኋል። አፉ እንባባል፣ እንለፍ። ስንት ወንድም እህቶቻችንን ተኮራርፈናል። ስንት ወንድምና እህት፣ ስንት አባትና ልጅ፣ ስንት እናትና ልጅ፣ ስንት ያጎት ልጆች፣ ስንት ዘመዶች፣ ስንት ጎረቤቶች አፉ የሚያስፈልገው ሞልቷል። ስለዚህ አፉ እንባባል ይላሉ አንደኛው። ሌላው ረመዳን የኸይር ወር ነው፣ እንበራታበት ነው የሚሏችሁ። እንበራታበት፣ እንዘጋጅለት፣ ልዩ ልዩ በሚጠቅሙን ነገሮች ለሱ እንዘጋጅ ነው የሚሉት ባጭሩ። ጀዛሁላ ኸይር ኡስታዝ አቡ ሙዓዝ፣ ሼክ ጀማል፣ ሼክ ሙሐመድ፣ ጀዛከላ ኸይር፣ ባረከላሁ ፊክ። አላህ ስብሓነሁ ወተዓላ ጀዛህን በኸይር ይመልስልህ። እሺ ወንድሞቼና እህቶቼ፣ ደርሳችንን ኢንሻአላህ ቅድም ጥያቄ ጠይቅ ያለው መልሱ የሚሆነው 2 ሒቃ ነው የሚሆነው። እኔ ያልኩት 120 ግመል ያለው ሰው ስንት ዘካ ያወጣል ያልኩት፣ እናም መልሱ የሚሆነው 2 ሒቃ ነው ማለት ነው። ምክንያቱም 121 ሲሆን ነው 3 ቢንቱ ለቡን የሚሆነው ማለት ነው። ኢንሻአላህ በዚህ አይነት መልኩ ዛሬ የዘካውን ክለሳ አድርገናል። ነገር ግን ሒቃ ማለት ምን ማለት ነው? ሒቃ ማለት ምን ማለት ነው? እስቲ አልሐምዱሊላህ ቅድም ቃል ገብተናል። ልደገማግመው አልፈለግኩም። ወላሂ ወደ ኋላ መመለስ አልፈልግም። ቃል ገብተናል። ለማንም ቦዘኔ፣ ለማንም ማይረባ አልባሌ፣ ለማንም እንዲሁም ሌላው አንዳንዱ ወላሂ ዕልም እያለው፣ የሸሪዓ ዕልም እያለው፣ ነስአሉላህ አልዓፊያ፣ አላህ ስብሓንሁ ወተዓላ በሰው ገመና busy አደረገው። ያ ረቢ ያ አላህ፣ ምን አይነት ችግር ነው? ምን አይነት በሽታ ነው? ተመልከቱ። ያ አላህ፣ ወላሂ ይሄ በጣም መጥፎና አደገኛ በሽታ ነው። እንዴት ሰው ቃለ አላህ ወቃለ ረሱሉላህ وقال الشيخ فلان وقال السلف وقال حسن البصري وقال سفيان الثوري وقال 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 ማለቱን ትተው ያ ገሌ እኮ እንዲህ ሆኖ በዚህ ወጥቶ በዚህ ወርዶ እንደዛ ከነገሌ ጋር ተገናኝቶ አዑዙ ቢላህ። የታለ ታዲያ የተማርከው ትምህርት? የታለ የተማርከው ትምህርት? የታለ የቀራኸው ቁርአን? የታለ የቀራኸው ሐዲስ? ነቢይ ሰለላሁ ዐለይሂ ወሰለም من حسن إسلام المرء تركه ما لا يعنيه ብለዋል። አላህ ስብሓነሁ ወተዓላ ነጃ ይበለን። ስለዚህ ስለ ሰው ገመና አናወራም ብለን ቃል ገብተናል፣ እንተዋለን። ከዛሬ ጀምሮ ይሄንን ቪዲዮ የምታዩ ወንድሞቼ፣ እንደገና ኦዲዮንም የምትሰሙ፣ በዋትሳፕ እና በሌሎች means ኦች የምትሰሙ፣ በዩቲዩብ የምትሰሙኝ እና የምትከታተሉኝ፣ የምትሰሙኝ፣ የምታዩኝ ወንድምና እህቶቼ እያንዳንዳችን ቃል እንግባ። በቃ ስለ ሰው አላወራም፣ አያገባኝም። ይህን የሚያገባቸው ለነሱ በውስጥ መስመር ምናልባት መልስ እየሰጧቸው ይሆናል። ምናልባት በውስጥ መስመር መልስ እየሰጧቸው ይሆናል። እኛ አናቅም። ዑለማዎች ብዙ ጊዜ እንደዚህ ነው ባህሪያቸው። አዋቂዎች ባህሪያቸው እንደዛ ነው። ስለዚህ ለነሱ ትተን እኛ የሚያገባን ስለ ዲናችን አላወቅንም። ስለ ዲኔ ልወቅ። ሰላቴን በስርዓቱ እየሰገድኩ አይደለም። أركان الصلاة፣ እንደገና واجبات الصلاة፣ እንደገና واجبات الصيام። ረመዳን እየመጣ ነው፣ በር ላይ ደርሷል፣ እያንኳኳብኝ ነው። ዋጅባቶቹን ልወቅበት፣ አርካኖቹን የሲያሙን ልወቅበት፣ ሱነኖቹን ልወቅበት፣ ሙስተሐባቱን ልወቅ፣ ፈዳኢሉል አዕማል እዛ ውስጥ መብዛት ያለበት ምን እንደሆነ ልወቅበት። ለሌላ busy አታድርጉኝ። ለሀገሬ ዱዓ እያደረግኩኝ يا ربي ሀገሬን ሰላም አድርግልኝ፣ يا ربي اللهم ول علينا خيارنا፣ يا ربي በእኛ ላይ የምታነግሰውን ለእኛ ኸይር የሆነውን አድርግልን። ለእኛ ኸይር የሆነውን በእኛ ላይ ንግስና ስጠው፣ በእኛ ላይ ስልጣን ስጠው። ለእኛ ኸይር የሌለው መጥፎ ለእኛ የሆነውን ለዲናችንም ለዱንያችንም የማይበጅን يا ربي ከኛ አርቀው፣ يا ربي ከኛ አስወግደው ብለን ዱዓ ላይ ሙጥኝ የምንልበት ጊዜ ነው እንጂ ከማንም ዝባዝንኬ ጋር የምናወራበት ጊዜ አይደለም። አስፈላጊ ሲሆን ለነሱ መልስ የሚሰጡ አሉ። አለቅ። ስለዚህ እባካችሁ እና እንተው ስለ ሰው፣ እናም ስለ ዲናችን እንማርበት እንወቅበት ነው ምለው። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ያደርግላችሁ። አፉ እንባባል ተባብለናል። ከኔ ጀምራለሁ፣ ከራሴ ጀምራለሁ። አፉ በሉኝ፣ እኔም አፉ ብያችኋለሁ። ምክንያቱም ይሄ ምላስ በጣም አደገኛ ነው። ስንቱ የሰደበኝ ይኖራል። ስንቱ ምናልባት የተናገርኩት ሊኖር ይችላል። እኔ አፉ ብያለሁ፣ እናንተም አፉ በሉኝ። ጀዛኩሙላህ ኸይር። አፉ ብያችኋለሁ፣ አፉ በሉኝ። አሁኑኑ አፉ በሉኝ። ጀዛኩሙላህ ኸይር። እና ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ዘረኝነትን፣ ወገንተኝነትን፣ የማይረባ ዝባዝንኬን ከሚተዉ ምርጥ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام። አፉ እንባባል እስቲ ዛሬ በአፉ እናብቀው፣ በአፉ እንከትመው። ፕሮግራማችን በአፉ የሚያልቅ ይሁን። አፉ ተባብለን ሁላችንም እዚህ አሁን ኦንላይን ያለንም ይሁን በኋላ የምንሰማማም ይሁን በአፉ ዲናችን በአፉ አላህ ያንጋለን፣ በአፉ አላህ ያውለን እያል عفونا لله عفونا لله እንባባል። ኢንሻአላህ በቅርብ ቀን ውስጥ አንድ ፕሮግራም ለየት ያለ ፕሮግራም ይዤላችሁ ብቅ ልል እፈልጋለሁ። እናም ኢንሻአላህ አንዳንድ ሙፍረዳቶችን እንሳሳታለን ብዙ ወንድምና እህቶች። እናም ይሄንን ነገር ለማስተካከል አብረን ኢንሻአላህ እንሰራለን بإذن الله عز وجل፣ بإذن الله عز وجل። ኢንሻአላህ ይሄንን ነገር አፉ እስቲ አፉ በአፉ እናክትም ዛሬ። يا ربي አፉ በለን፣ يا ربي አንተ አፉ በለን፣ يا ربي እኛ በእኛ ላይ ስህተት የሰሩትን በእኛ ላይ ድንበር ያለፉትን ባሮችን አፉ ብለናቸዋል። يا ربي አንተም አፉ በለን፣ يا ربي አፉ በለን፣ يا حي يا قيوم يا ذا الجلال والإكرام፣ يا ربي አፉ በለን፣ يا ربي እለፈን፣ يا ربي ተውልን፣ يا حي يا قيوم يا ذا الجلال والإكرام። አፉ ብያለው፣ እናንተም አፉ እንበል። አፉ ብለናል በሉ። عفوت لله عفوت لله عفوت لله عفوت لله እንደ ሐሊማ عفوت لله عفوت عفوت لله። እስቲ በአፉ እናክትም ዛሬ በአፉ እናክትም ነው ያልነው። በአፉ እናክትም። አላህ ስብሓነሁ ወተዓላ በኸይር ያክትምልንና አላህ ስብሓነሁ ወተዓላ ይሄንን ቀን ይሄንን ንጋት በኸይር ያነጉ በኸይር ያከተሙ አላህ ስብሓነሁ ወተዓላ ያድርገንና عفونا لله عفوت لله ብያለሁ። ሁሉንም عفوت لله እስቲ እንበለው።
አፈውቱ እንባባል። እስቲ አፈውቱ እንባባል። እኔም ይሄው እዚህ ላይ comment አደርግላችኋለሁ። አፉ እንባባል። የላ አፉ እንባባል፣ አፉ እንባባል። አፉ በላጭ ነው። አፈውቱ ሊላህ በሉ። አፈውት ሊላህ፣ አፈውቱ ሊላህ፣ አፈውቱ ሊላህ። ያ ረብ፣ ያ ረቢ አፉ በለን፣ ያ ረቢ አፉ በለን፣ ያ ረቢ በአፉ ስናኸትም ያ ረቢ አንተም አፈውቱ ያልከን በለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አፈውቱ እንባባል። አላህ በአፈውቱ ይክትምልን። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ በዚህ ፕሮግራም በኸይር ላይ እንደሰበሰበን አላህ ስብሓነሁ ወተዓላ በሚቀጥለው ኢንሻአላህ ነገ ማታ በመደበኛው ደርሳችን ዲንህን እወቅ አልሙክተሰር ፊል ኢባዳት በሚለው ነገ ኢንሻአላህ ከምሽቱ 2 ሰዓት ከ5 ደቂቃ ላይ እንገናኛለን። አላህ ለዛ ያደርሰን። በኢትዮጵያ አቆጣጠር 2 ሰዓት ከ5 ደቂቃ ላይ፣ ከምሽቱ 2 ሰዓት ከ5 ደቂቃ ላይ አላህ በኸይር እንደገና ያገናኘን። አፈውቱ ሊላህ እያል ኢንሻአላህ በኸይር እንደገና እንሰብሰብ። ሁለት ነገር ነው የሰራነው ዛሬ፣ አፉ ብለናል። እንደገና ደግሞ በማያገባን ነገር ላለመግባት፣ ቀብራችንን ለመገንባት፣ ቀብራችንን ላለማፍረስ፣ ቀብራችንን ለመገንባት ለራሳችን ቃል ገብተናል። ለማይረቡ ሰዎች comment ላለመስጠት ለራሳችን ቃል ገብተናል። ሁላችንም ለማይረቡ ሰዎች ቃል ላለመስጠት፣ ማለትም comment ላለመስጠት ቃል ገብተናል። ቃላችንን አላህ ስብሐነሁ ወተዓላ ከሚጠብቁ ምርጥ ባሮቹ ያድርገን። አላህ ስብሐነሁ ወተዓላ እንደገና ደግሞ አፉ አፉ ብለናል። ለወንድም ለእህቶቻችን አፏችንን ይቀበልና እሱም አፉ ይበለን። ጀዛኩሙላህ ኸይር። የላ አፉ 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 በሉ። አላህ ስብሐነሁ ወተዓላ ለነገም እንዲያደርሰን አላህን እንለምነዋለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። በይ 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 በይ፣ እስቲ እራመዳለሁ። ምን ለማለት ፈልገሽ ነው? በይ። ቶሎ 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 ቶሎ፣ ልንወጣ ነው፣ ልንወጣ ነው፣ ሰውም እንዳይወጣብን። ያ ረቢ ታረቀን ያ አላህ፣ ያ ረቢ በረሕመት አይኖች እየን፣ ያ ረቢ ከክፉ አርቀን፣ ያ አክረመል አክረሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም፣ ያ አላህ፣ ያ ሐዩ ያ ቀዩም።
يلا ሰላም አምሹልን፣ ሰላም እደሩ። يا حي يا قيوم يا ذو الجلال والإكرام، ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم بلغنا رمضان، اللهم بلغنا رمضان، اللهم رب بلغنا رمضان، اللهم بلغنا رمضان، اللهم بلغنا رمضان يا حي يا قيوم يا ذو الجلال والإكرام. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. يا ربي አዎ يا ربي ወንድሞቻችንን በየቦታው ዙልም እየተካሄደባቸው ያሉትን በሀገራችን ውስጥ ይሁን ከሀገር ውጭ ይሁን በማንኛውም ቦታ ይሁን يا ربي ዙልሙን አንሳላቸው። يا ربي ዙልሙን አንሳላቸው። يا ربي ዙልሙን አንሳላቸው። يا ربي ነስርህን አቅርብላቸው። يا حي يا قيوم يا ذا الجلال والإكرام። يا ربي አንተ ነህ ናስር። يا ربي يوم قل الناصر። يا ربي، يا ربي አንተ ነህ ናሲሩ። ናሲር በጠፋበት ዘመን يا الله يا ربي አንተ ድረስላቸው። يا حي يا قيوم አንተ ድረስላቸው። يا ربي ረሕመትህን አድርግላቸው። يا ربي ዛሊሞችን يا ربي አስወግድላቸው፣ አውድማቸው። يا الله يا قوي يا عزيز يا رب العالمين، يا قوي يا عزيز يا رب العالمين، يا قوي يا عزيز يا رب العالمين. سبحان ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. والسلام عليكم ورحمة الله وبركاته.